ተመልካቾቻችን የቶና መሰናዷችንን ይዘንላችሁ ቀርበናል። በዛሬው የቶና መሰናዷችን በአብይ ጾም ወቅት ያሉ ሳምንታት ትርጓሜያቸው ምን ይመስላል፣ ምን ምን ተግባራትስ ይከናወናሉ የሚለውን ከመጋቢ ሐዲስ ስምዐኮነ የአየር ጋራ ቆይታ የምናደርግ ነው የሚሆነው። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። አመሰግናለሁ መጋቢ ለጥያቄ ስለተባበሩኝ። እንግዲህ ያለንበት ወቅት የጾም ወቅት ነውና ወደ ርዕሰ ጉዳያችን ከመግባታችን በፊት ጾም ማለት ምን ማለት ነው የሚለውን እንየው እስኪ።
ጾም ማለት ማለት ነው ሲባል ጾምሰ ተከልወተ ብእሲ እመብል በጊዜ እውቅ፣ ጾም በታወቀው ዕለት በታወቀው ሰዓት ከምግብ መከልከል ነው የሚል ነው። የታወቀ ዕለት አለ፣ የታወቀ ሰዓት አለ። በዚህ ሰዓት ደግሞ ከምግብ መከልከል ነው ማለት ነው። የታወቀው ዕለት ምንድን ነው ስንል የታወቀው ዕለት ተብሎ የተጠራው እዚህ ጋር በፍትሕ መንፈሳዊ አንቀጽ 15 ላይ ሰባቱ አጽዋማት ናቸው። ጾመ ነቢያት አንድ ስንል፣ ጾመ ጋድ ምንለው ሁለት ስንል፣ ነነዌን ሶስት ስንል፣ ጾመ ሐዋርያትን አራት ብንል፣ ጾመ ፍልሰታን አምስት፣ ጾመ ድነት ስድስት፣ ጾመ ኢየሱስ ወይም አብይ ጾም ብለን የምንጠራው ሰባት ማለት ነው። ሰባቱ አጽዋማት ማለት ነው። እነዚህ ናቸው። በታወቀው ሰዓት ሲባል ግን ሰዓትም አለ ማለት ነው። እያንዳንዳቸው ሰዓት አለ ማለት ነው። ረቡዕ፣ ዓርብ የምንጾምባቸው የራሳቸው የሆነ ሰዓት አለ። የጾመ ነቢያት ጾም አለ። የገሃድ ሰዓት አለው። የጾመ ሕርቃል የምንለው ሰዓት አለው። አጠቃላይ በዛ ልክ እናያቸዋለን ማለት ነው። አንደኛው ትርጉም ይህ ነው፣ ከመብል መከልከል ማለት ነው። በሁለተኛ ደረጃ ትርጉም አለውና ጾምሰ ጸባይተ ሥጋ ውእቱ፣ ጾም እንደምንድን ነው ቢሉ ጾም የስጋ ግብር ይባላል። ምጽዋት የገንዘብ ግብር እንደሆነ ጾም በአንጻሩ የስጋ ግብር። ያ ማለት ምን ማለት ነው ሲባል ስጋ በሌላ ክፍለ ጊዜ የሚበላው ምግብ በመከልከል ለፈቃደ ነፍስ የሚያስገዛበት፣ አካሉም እየቀነሰ የሚሄድበት፣ በአንጻሩ ደግሞ በጾም ምክንያት ነፍስ ደግሞ እየጨመረች በጸጋ የምትሄድበት መሆኑን እንመለከታለን። በሁለተኛ ደረጃ ያለው የስጋ ግብር ተብሎ ይተረጎማል። ሶስተኛ ጾም ዋኮ ጾም እምኅብስት ወማይ፣ ጾም ከውሃና ከእንጀራ መከልከል አይደለም ይላል። እግዚአብሔር የሚቀበለው ጾምስ ከቂም ከበቀል ልብን ንጹሕ አድርጎ የሚጾሙ ጾም ነው። ከቂም ከበቀል ማለት ነው። በሶስተኛ ደረጃ ያለው ይህ ነው። ጾም ስንጾም የመጀመሪያ የሚያስፈልገው ከምግብ መከልከል ብቻ ሳይሆን፣ ከውሃ መከልከል ብቻ ሳይሆን፣ ጊዜያትን ጠብቀን መጾም ብቻ ሳይሆን ቂምን የመጀመሪያ ማራቅ ማለት ነው። በቀልን ማራቅ፣ በፍቅር ሆኖ መጾም ማለት ነው። እና እግዚአብሔር የሚወደው የሚቀበለው ጾም ልብን ከተንኮል ከቂም አርቆ መጾም፣ ይሄ አንዱ ትርጉም ይሆናል ማለት ነው። በአራተኛ ደረጃ አሁንም ሌላ ትርጉም ተሰጥቶታል ማለት ነው። በየአውዱ ስለሚተረጎም ማለት ነው። ይጹሙ ጾመ በተጸምዶ ወበትሕትና፣ ጥሬ እየበሉ ውሃ እየጠጡ በትሕትና ይጹሙ። በጣም መሰረታዊ ነጥብ ነው። ውሃ ጠጥቶ ጥሬ በልቶ መጾም ብቻ በቂ አይደለም። ስለዚህ ዋናው የተሰመረበት ነጥብ ትሕትና መኖር አለበት ማለት ነው። ሲጾም የመጀመሪያ ራሱን ዝቅ አድርጎ ጿሚነቱን ተሐራሚነቱን አሳውቆ ሳይሆን ራሱን ዝቅ አድርጎ ለእግዚአብሔር መገዛት፣ በትሕትና ሆኖ መጾም፣ ጿሚነቱን ደግሞ ሰው እንዲያውቅለትና በየአደባባዩ እየዞረ እኔ ጿሚ ነኝ ብሎ እንዲናገር አይደለም። በትሕትና ሆኖ ራሱን ዝቅ አድርጎ እንዲጾም የሚያስፈልግ ነው ማለት ነው።
ስለዚህ እነዚህ ናቸው ነጥቦች ማለት ነው።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባት አጽዋማት ውስጥ አንደኛው የአብይ ጾም ነውና ያለንበትም የአብይ ጾም ወቅት ነውና አብይ ጾም ማለት ምን ማለት ነው ከሚለው ከትርጓሜውን ጀምር። በዛውም እንደው አያይዘው በአብይ ጾም ወቅት ያሉ ሳምንታት ስያሜያቸውና ትርጓሜያቸው ምንድን ነው የሚለውን እንይ እስኪ።
አብይ ጾም ማለት አንደኛው አብይ ጾም ተብሎ ይባላል። ታላቁ ጾም ማለት ነው። በርዝማኔው ከሁሉም ረጅም ስለሆነ አንዱ ይህ ነው አብይ ታላቅ ጾም የሚያሰኘው። በሁለተኛ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለማትን ከዓለመ ወደ መኖር አምጥቶ የፈጠረው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለጾመው ታላቅ ይባላል። ሁዳዴ ጾም ይባላል። ያው ሁዳዴ ባለስልጣኖች ያው ሁዳድ ሰፊ ሁዳዴ ያላቸው ሰው ሆ ብሎ የሚያጭደው የሚያርሰው የሚሰማራባት ለስራ ነው። ከዛም በኋላ ያ ሁዳዴ የሚባለው ትልቅ ሁዳዴ ያለው ሰው በዛ ልክ እንደሚሰራ ይህም ደግሞ ሁሉም ተባብሮ የሚጾምበት ስለሆነ ከስሙ ሲባል አብይ ጾም ሲባል ታላቁ የጌታችን መድኃኒታችን የኢየሱስ ክርስቶስ ጾም የጾመው በመሆኑ በቀኑ ርዝማኔ በብዛቱ አብይ ጾም ተብሎ ይጠራል ማለት ነው። የመጀመሪያው እሑድ እነዚህ እስከ ቅድስት ያለው ዘወረደ ይባላል ማለት ነው። አንዱ ዘወረደ ይባላል። ዘወረደ ማለት ምን ማለት ነው ሲባል አካላዊ ቃል ከሰማየ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ማለት ነው። ያ ማለት ምን ማለት ነው ሲባል ስፉ መለኮት ስፉነቱን ሳይለቅ በተዓቅቦ ውሱን ስጋ፣ ውሱን ስጋ ውሱነቱን ሳይለቅ በተዓቅቦ ስፉ መለኮት፣ ረቂቅ መለኮት ርቀቱን ሳይለቅ በተዓቅቦ ግዙፍ ስጋ፣ ግዙፍ ስጋ ግዙፍነቱን ሳይለቅ በተዓቅቦ ረቂቅ መለኮት፣ የሚታመመው ስጋ የማይታመም አካላዊ ቃልን መለኮትን ማለት ነው። መለኮትን የማይታመም መለኮት ደግሞ የሚታመም ስጋን፣ የማይራብ መለኮት የሚራብ ስጋን፣ የሚራብ ስጋ የማይራብ መለኮትን፣ የሚጠማ ስጋ የማይጠማ መለኮትን፣ የማይጠማ መለኮት የሚጠማ ስጋን። ያም ብቻ አይደለም፣ ይህም ብቻ አይደለም። ዘመን የሚቆጠርለት ስጋ ዘመን የማይቆጠርለት አካላዊ ቃልን ማለት ነው። አካላዊ ቃልን ዘመን የማይቆጠርለት አካላዊ ቃል ደግሞ ዘመን የሚቆጠርለት ስጋን በመሆኑ ወያክል ክረምቱ ለእግዚእ ኢየሱስ 30 የጌታችን መድኃኒታችን ኢየሱስ ክርስቶስ እድሜው የዘመን ብዛቱ በምድር ላይ የቆየው 30 ዘመን ነው እየተባለ ይነገራል፣ ተጽፏል ማለት ነው። በሁለተኛ ደረጃ ሙሴኒ ይባላል። ሙሴኒ ይባለው የሙሴን ሕግ በብዛት ስለሚጽፍ ቅዱስ ያሬድ ሙሴኒ ብሎታል ማለት ነው። ሙሴኒ ብሎታል። በሶስተኛ ደረጃ ጾመ ሕርቃል ይባላል ማለት ነው። ጾመ ሕርቃል ይባላል ማለት ነው። ጾመ ሕርቃል ይባላል። ሕርቃል የሚባለው ንጉስ በእስራኤል ላይ ፎቃ የሚባለው ንጉስ በተነሳባቸው ጊዜ በጠላትነት እንዲያጠፋላቸው ጠይቀውት ሰው የገደለ እድሜ ልኩን ይጹም ይላል ስለሚል እኔ ሰው ስገድል እድሜ ልኬን ለመጾም መጾም ይጠበቅብኛል ስላቸው የሰው እድሜው 70-80 ነው፣ እኛን ጾምህላለን አስወግድልን ነው። ያ ንጉስ ያው እግዚአብሔርን የማይፈራ ነው። እግዚአብሔር የማይፈራ ነው። በዚህ ምክንያት ንጉሱን አስወገደላቸው። እነሱ ደግሞ ተካፈሉ። እስራኤል በነፍስ ወከፍ አምስት አምስት ቀን ተካፍለው ያን ሲደምሩ 70-80 ዘመን ሞላ ማለት ነው። በዚህ ምክንያት ስለ ጾመ ጾመ ሕርቃል ይባላል ማለት ነው። በያው ጾመ ሐዋርያትም ትባላለች ማለት ነው። በፍትሕ መንፈሳዊ 15 ላይ እንደተቀመጠ ጾመ ሐዋርያት ይላታል ማለት ነው። ሐዋርያት መጀመሪያ ላይ ጾመዋት ነበረ። የጌታን ጾም 40ውን ቀን እሁድ እሁድን ሳይቆጥሩ 5 ቀን ጎደለባቸው። 40ውን ቀን እሁድ እሁድ ጠዋት ስለሚበላ 40ውን ቀን የጌታን ሲጾሙ ቆጥረው እሁድ እሁድን ሳይቆጥሩ ሌላውን ሲቆጥሩ 5 ቀን ጎደለባቸው። ያችን አምጥተው ጾመዋታል ከሕርቃል በፊት ማለት ነው። ስለዚህ በዚህ መልኩ ጾመ ሐዋርያት ብሎ ፍትሕ መንፈሳዊ ማስቀምጠዋል ማለት ነው። እና ጾመ ሕርቃል ማለት ነው። ጾመ ሕርቃል ላይ ቅዱስ ያሬድ የሰራው የራሱ የሆነ ስርዓት አለ ማለት ነው። ምህላ ዘወረደ የሚባል አለ። ምህላ ዘወረደ በዚህን ሰዓት የሚደረሰው ማለት ነው። በመጀመሪያው ሳምንት ምህላ ዘወረደ የሚባለው ይደረሳል ማለት ነው። ምህላ ዘወረደ ምንድነው ሲባል ምህላ ዘወረደ ምህላ አዳም ነው። ኢዩኤል 1:14 ላይ ቀድሱ ጾሙ ጾመ ወስብኩ ምህላ፣ ጾምን ቀድሱ ምህላንም አዋጅ ንገሩ አሊያም ጉባኤውን አውጁ በማለት ያስቀመጠው ማለት ነው። እና በዚህ ሰዓት በቅዱስ ያሬድ የአገልግሎት ስርዓት ምህላ አዳም፣ ምህላ ዘወረደ ተብሎ ይደረሳል ማለት ነው። ስለዚህ እነዚህ በዚህ ሰዓት ይከናወኑበታል። ዘወረደ ማለት ይህ ነው። ሌላኛው ቅድስት ነው። ቅድስት የሚለውን ስንመለከት ሰንበት ቅድስት ስለመሆኗ የሚናገር ነው እና ስለ ሰንበት ሲያወራ ዛቲ ዕለት ቅድስት ይእቲ ለውሉደ ሰብእ መድኃኒት፣ ይህች ዕለት የከበረች ናት እና ለሰዎችም ደግሞ መድኃኒት ናት ይላል። መድኃኒት ናት ብሎ ያስቀምጣል ቅዱስ ያሬድ። በሌላ መልኩም ቅዱስ ያሬድ ሰንበትየ ቅድስትየ እንተ አዕረፍኩ እምኩሉ ግብርየ፣ ሰንበትየ የከበረች ናት ካለ በኋላ ከሁሉ ስራ ያረፉባት ሰንበቴ የከበረች ናት ብሎ ሰንበትየ ቅድስትየ ብሎ ያስቀምጣል። በኦሪቱ የተቀመጠ ኃይለ ቃል አለ። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘኀዘ ይግበር ይላል። በሰባተኛው ቀን እግዚአብሔር ከስራው ሁሉ ከሚሰራው ስራ ሁሉ ስራውን ጨርሶ አረፈባት ማለት ስራውን አቆመ ሲል ነው። በእግዚአብሔር ድካም አለ ማለት አይደለም በነገራችን ላይ። እና ይቺ ሰንበት ናት። ይቺ ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ጾሙን የጀመረባት ነው። ገዳመ ቆሮንቶስ መጀመሪያ ገብቶ ጾምን የጀመረባት፣ ከዛም በኋላ ከቆመ ሳይቀመጥ ከዘረጋ ሳያጥፍ የጸለየባት፣ ሰይጣን ዲያብሎስ ደግሞ በሶስቱ አርእስተ ኃጣውእ መጥቶ ጌታችን መድኃኒታችንን የፈተነበት። ሶስቱ አርእስተ ኃጣውእ የሚባል ፍቅረ ነዋይ አለ፣ ትዕቢት አለ፣ ስስት አለ። በእነዚህ መጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በሶስቱ አርእስተ ኃጣውእ ሲመጣ በሶስቱ አርእስተ ምግባር በትዕግስት፣ በትሕትና፣ በጸሊአ ነዋይ ድል አድርጎታል። በፍቅረ ነዋይ የመጣው ጸላኤ ሰናይ ግን መጨረሻ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ጋር ድል ያደረገው በዕለተ ዓርብ በይሁዳ ላይ አድሮ ይህ በፍቅረ ነዋይ የመጣው ይሁዳን ልብ በፍቅረ ነዋይ ማርኮ በ30 ብር ሽጦ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሰቀል ያደረገ ነውና ስለዚህ ይህ የሚነሳበት ነው ማለት ነው። በአጠቃላይ በዚህን ሰዓት የሚዘመረው ሰንበትን የሚነካ በዚህን ወራት ሰንበትን የሚነካ ይዘመራል ማለት ነው። ስለ ሰንበት ነው በስፋት ቅዱስ ያሬድ የሚዘግበው ማለት ነው። ሶስተኛው እሁድ ምኩራብ ነው። ምኩራብ ጌታችን ትምህርቱን በምኩራብ ገብቶ ስላስተማረ ምኩራብ ተብሏል ማለት ነው። ምኩራብ ተብሏል። የመጀመሪያው ፋሲካ ነው። በነገራችን ላይ ፋሲካዎች አሉ። ዮሐንስ ወንጌላዊ ስለ ፋሲካ በስፋት ይጽፋል። ፋሲካ ማለት ማዕዶት ማለት ነው፣ መሻገር ማለት ነው። እስራኤል የበጉን አርደው መቃናቸውን ደሙን ቀብተው ይሄ መልአከ ሞት ከቅስፈት ካለፋቸው በኋላ መጨረሻ ላይ እስራኤል ባሕረ ኤርትራን ተሻግረው የመጡበት ነው። ያንን ሲያስታውሱት ፋሲካ ይላሉ። ፋሲካ ማለት መሻገር ማለት ነው። ስለዚህ የመጀመሪያው ፋሲካ ዮሐንስ 2:13 ላይ ነው ማለት ነው የመጀመሪያው። ሁለተኛው ፋሲካ ደግሞ ዮሐንስ ወንጌል ምዕራፍ 6:4። ሶስተኛው ፋሲካ ዮሐንስ 7:2 ላይ ማለት ነው። አራተኛው ፋሲካ ዮሐንስ 11:5። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው በአራተኛው ፋሲካ ነው። በአራተኛው ፋሲካ ነው። ይሄኛው ፋሲካ ግን ወደ ምኩራብ የሄደበት ፋሲካ አይሁድ የሚያከብሩበትን ቀን ስርዓተ ፋሲካን በሚፈጽሙበት ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ ገብቶ ያስተማረበት ቀን ማለት ነው። ያስተማረበት ቀን ነው። ያለ አግባብ ያሉ ሰዎችን የገሰጸበት ማለት ነው። ቤቴየሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ይባላል። አንትሙሰ ረሰይክምዎ በዓተ ፈያት ወሰረቅት፣ እናንተ ግን የወንበዴዎች ዋሻ አደረጋችሁ ብሎ ገበያ ይሸጡ የነበሩትን በአጠቃላይ ገበያውን የበተነበት ማለት ነው። በምኩራብም የራሱ የሆነ ስለዚህ ቅዱስ ያሬድ በአጠቃላይ ስለነዚህ ነገሮች ይዘምራል። ምህላ ያዕቆብ የሚባልም የያዕቆብ ምህላ በዚህ ሳምንት ነው የሚደረሰው እና ምህላ ምኩራብ ይባላል። ምህላ ያዕቆብ ምን አይነት ነበረ ሲባል ዮሴፍ ተሽጦ ለብዙ ዘመናት ከኖረ በኋላ በምድረ ግብፅ በሕይወት እንዳለ በሰማ ጊዜ ለእግዚአብሔር ምህላ አድርሶ ጸሎት አድርጎ መስዋዕት ሰውቶ አቅርቦ ነበረ። ምህላ ያዕቆብ የሚባለው ይሄ ነው። ምህላ ያዕቆብ የሚባለው እና ይሄ ምህላ ያዕቆብ ምህላ ምኩራብ ተብሎ ቅዱስ ያሬድ ሰይሞ በዚህን በምኩራብ በሳምንት በምኩራብ ከእሁድ ጀምሮ እስከ ቅዳሜ ባለው ክፍለ ጊዜ እነዚህ ምህላዎች ይደረሳሉ ማለት ነው። በአራተኛ ደረጃ ላይ አራተኛ እሁድ መጻጉዕ ይባላል ማለት ነው። በሽተኞችን የፈወሰበት፣ ለምጻሞችን ያነጻበት፣ እውሮች የበራበት ቀን ነው ማለት ነው። በተለይ መጻጉዕ ለ30 ዓመት ለ38 ዓመት ያልጋ ቁራኛ የደዌ ዳኛ ሆኖ ይኖር ነበርና እሱም የሚጠባበቃት አምስት ጎዳና ያላት ባህር ነበረች ይላል። ባህር ነበረች እና እዛ ቦታ ላይ ለ38 ዓመት ሲጠባበቅ ይኖር ነበር። የተሻለ ሰው እየሄደ ይጠመቅ ስለነበረ ማለት ነው። ተዛች ውሃ መጀመሪያ ቀድሞ የገባው ብቻ ነው የሚጠመቀው። ውሃውን በሳምንት አንድ ቀን የእግዚአብሔር መልአክ መልአኩ ቅዱስ ሚካኤል ያነቃንቀዋል። አይሻዳድ የተባለ ሊቅ ባህሩን የሚያነቃንቀው መልአክ ማን እንደሆነ በግልጽ አስቀምጧል። ሲያስቀምጠው መጋቤ ብሉይ ቅዱስ ሚካኤል ከሌሊቱ 10 ሰዓት መጥቶ ቅዳሜ ቅዳሜ ያን ይባርከዋል፣ ውሃው ይንቀሳቀሳል። ያን ጊዜ ሂዶ የተጠመቀ ይፈወስ ነበረ ይላል። ይፈወስ ነበረ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ቦታ ነው ሄደ። በነገራችን ላይ ውሃዋ የፈለቀችውም በራሷ ጊዜ በንጉሱ ሕዝቅያስና በነቢዩ ኢሳይያስ አማካይነት ነው። ይሄ መልአኩ መጥቶ የሚያነቃንቀው ጸበል ማለት ነው። ከዛ ሄዶ እኮ የተሰራለት አምስት ጎዳና አለው። ስለዚህ አምስት አይነት ድጉያን እግራቸውን የሚስቡ አይነ ስውሮች፣ የአልጋ ቁራኛ የሆኑት፣ እግራቸው ልሙሾ የሆነ፣ የተድበለበለ፣ የደረቀ፣ እነዚህ ሁሉ አንካሶች፣ እነዚህ ሁሉ አምስት አይነት በሽተኞች የሚጠባበቁት አምስት አይነት ጎዳና ያላት ባህር ናት። በጎቹም ሄደው ይዋኙባት እንደነበረ መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ መጻጉዕ ማለት ይህ ነው። አምስተኛው ሰንበት ደብረ ዘይት ይባላል ማለት ነው። ደብረ ዘይት እንግዲህ ከኢየሩሳሌም ከተማ በመቅደሱ ከፍ ብሎ ተራራው ላይ የሚገኝ ነው። የወይራ ዛፍ የሚበዛበት ቦታ ነው። ይህን ደብረ ዘይት ቅዱስ ያሬድ ነው የሰየመው። እንደሚታወቀው ስማቸው የእነዚህ ሁሉ የሰየመ ቅዱስ ያሬድ በድጓው ላይ ነው። ይህ ጾመ ድጓ የሚባለው ማለት ነው። የሰየመ እሱ ነው። በተራራ ሆኖ ያስተማረበት ስለ ምጽአት ደቀ መዛሙርቱ የምጽአት ነገር መቼ ምንድነው ምልክቱ ብሎ በሚናገርበት ሰዓት የምጽአቱን አንድ ባንድ ስለ ምጽአቱ የተናገረበት ማለት ነው። ከምልክቶቹ አንዳንዶች እናንሳ። እንግዲህ ስለ ምጽአት ስናነሳ ቅድመ ምጽአተ ክርስቶስ፣ ጊዜ ምጽአተ ክርስቶስ፣ ድህረ ምጽአተ ክርስቶስ ብለን በሶስት መክፈል አለብን ማለት ነው። ቅድመ ምጽአተ ክርስቶስ፣ ክርስቶስ ከመምጣቱ በፊት ምልክቶች አሉ ማለት ነው። ራሱን የተናገራቸው መጽሐፍ ቅዱስ ማየት ይቻላል ማለት ነው። በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም ፍጻሜ መጨረሻ ምልክቱ ምንድነው አሉት ይላል። ጠያቂዎቹ ሐዋርያት ናቸው። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ ብለው በስሜ ይመጣሉና። አንዱ ምልክት ነው። ሁለተኛው ምልክት ደግሞ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ ይላል። ሶስተኛው ምልክት ለሐዋርያት የነገራቸው አትደንግጡ፣ ዳሩ ግን መጨረሻው ገና ነው፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳልና። ሶስተኛው ምልክት። አራተኛው ረሃብ ይሆናል። አምስተኛው ቸነፈርም ይሆናል። ስድስተኛው የምድር መናወጥ በልዩ ልዩ ቦታ ይሆናል። እነዚህ ሁሉ የምጥ መጀመሪያዎች ናቸው። ቅድመ ምጽአተ ክርስቶስ ማለት ነው። ክርስቶስ ከመምጣት በፊት የሚታዩ ምልክቶች ማለት ነው። እነዚህ በነገራችን ላይ በዘመናችን እየተደረጉ ያሉ ናቸው ማለት ነው። የመሬት ርደተ መሬት የሚባለው የመሬት መንቀጥቀጥ፣ ጦሩ፣ የጦርነቱ ጉዳይ፣ ህዝብ በህዝብ አለመስማማት፣ መንግስት ከመንግስት አለመስማማት፣ እነዚህ የምጽአት ምልክቶች ናቸው ማለት ነው። ይህ ግን የምጥ መጀመሪያው ነው የሚለው። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ፣ በሁሉ ዘንድ ስለ ስሙ በክርስቶስ በማመን ብቻ ስለ ስሙ የተጠላችሁ ትሆናላችሁ ብሎ ለሐዋርያት ነግሯቸዋል። ጊዜ ምጽአተ ክርስቶስ፣ ክርስቶስ በሚመጣ ጊዜ ግን የሚታዩ ምንድናቸው ሲባል በግርማ መለኮት በክበበ ትፍስሕት አእላፍ መላእክትን አስከትሎ ሲመጣ ወያቀውም አባጋ በየማኑ ወአጣሌ በጸጋሙ ይላል። ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ማለት ነው። በሚመጣ ጊዜ በጎቹን በቀኝ ፍየሎቹን በግራ ያቆማል ይላል። በጎች የተባሉ እነማን ናቸው ሲባል ጻድቃን ናቸው። ጻድቃን ናቸው። በግራ የቆሙትን በፍየል ተመስለው ፍየሎችን በግራ ያቆማል ተብሎ ተቀምጧልና በግራ የቆሙት የተባሉት ኃጥአን ናቸው። በፍየል ተመስለዋል። በቀኝ የቆሙት ያው ብርሃን ለብሰው ብርሃን ተጎናጽፈው ከፀሐይ ሰባት እጅ አብርተው ነው። በግራ የሚቆሙት ደግሞ በአንጻሩ ከቁራ ሰባት እጅ ጠቁረው ነው። ቅዱሳት መጻሕፍት እንደዛ ነው የሚሉት። ድህረ ምጽአተ ክርስቶስ፣ ከምጽአተ ክርስቶስ በኋላ የመጨረሻው ሁሩና ኑ የሚል ነው። እነዚህን በቀኝ የቆሙት ኑ ብሎ ወደ መንግስተ ሰማያት ሲያስገባቸው፣ እነዚህን ኃጥአን ደግሞ ሁሩ ብሎ ወደ ገሃነመ እሳት ይሄዳሉ። ያኔ ገሃነመ እሳት የሚከፈተው ያኔ ነው ማለት ነው። ወደ ገሃነመ እሳት ይሄዳሉ። በዚህን ሰዓት ኃጥአን የማይጠቅም ለቅሶ፣ የማይጠቅም ጩኸት ያለቅሳሉ። የራሳቸውን እንባ ወስዶ ገሃነመ እሳት ያስገባቸዋል ይላል። ከድህረ ምጽአተ ክርስቶስ በኋላ የሚደረገው ማለት ነው። ያኔ መሬት በአጠቃላይ ምን ታደርጋለች? አደራዋን ታስረክባለች። ከዛ በኋላ መሬት ታልፋለች ማለት ነው። አዲሷ ሰማይና አዲሷ ምድር ትተካለች ማለት ነው። ስድስተኛ ሳምንት ገብርኤል ነው። ገብርኤል ይባላል። ገብርኤል ማለት ለሶስቱ አገልጋዮች መጠው ለአንዱ አንድ መክሊት፣ ለሁለተኛው ሁለት መክሊት፣ ለሶስተኛው አምስት መክሊት ሰጥቶ ነግደው እንዲያተርፉ ነው የተሰጠ ማለት ነው። ነግደው እንዲያተርፉ ነው የተሰጠ። ባለ አንዱ መክሊት ሄዶ አስቀመጠ። ባለ ሁለቱ አራት አድርጎ መጣ። ባለ አምስቱ 10 አድርጎ መጣ። ስለዚህ በዚህ መክሊት ገብርኄር ተብሎ ተሰይሟል ማለት ነው። በገብርኄር ያው ምህላ ኤርሚያስ የሚባል አለ ማለት ነው። ምህላ ኤርሚያስ ባሮክና አቤሜሌክ ያደረጉት ነው። ኤርሚያስ መልአኩ መጥቶ ኢየሩሳሌም ትማረካለች ብሎ ሲነግረው ለደቀ መዛሙርቱ ለኤርሚያስ ለባሮክና ለአቤሜሌክ ነግሯቸው ይታሬኒ ሙስና ለኢየሩሳሌም እያሉ ጸልየው ነበር። በዚህ ምህላ ምክንያት፣ በጸሎት ምክንያት፣ በጾማቸው ምክንያት 70ውን የመከራ ዘመን ሳያልፉ አንደኛው 66 ዓመት ተኝቶ አልፏል። አንደኛው አጽማበውን እየጠበቀ መከራው ሳይደርሳቸው ቀርቷል ማለት ነው። ገብርኤል ማለት ይሄ ነው ማለት ነው። ኒቆዲሞስ ማለት እንግዲህ የአይሁድ አለቃ ነው። እዚህ በዮሐንስ ወንጌል የሚገኘው ነው። የአይሁድ አለቃ መላኮሙ ለአይሁድ ይለዋል። ምዕራፍ 3 ላይ የሚገኝ ነውና ኒቆዲሞስ አይሁድን እየመራ ያለ ነው። ነገር ግን ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ተወልዶ 40 መዓልት 40 ሌሊት ጾሞ ነገ ወንጌልን በሚያስተምርበት ሰዓት ማታ ማታ እየሄደ ያስተምር ይማር ነበር ነው። ስለ ሁለት ነገር ነው ማታ የሚሄደው። ስለ ሁለት ነገር፣ አንደኛው የማታ አይምሮ ክት ስለሆነ ስለሚሰበሰብ ቀለም እንዲሰበሰብለት ነው። ሁለተኛ ዘአምነ በክርስቶስ ይሰደድ ምኩራብ ብለው አይሁድ በክርስቶስ ላይ አውጀው ነበርና እሱ ደግሞ የአይሁድ አለቃ ነበርና ያን አዋጁ እንዳያገኘው በድብቅ ሄዶ መማሩ ነው። ሌላ ውዳሴ ከንቱ ፈልጎ ነው። እስካሁን ድረስ ትምህርት አልተጠቃለለም። የአይሁድን እየመራ አገር እየመራ ሕዝብ እየመራ ተብሎ እንዳይነቀፍ በዚህ መልኩ ያደርግ ነበረ። መጨረሻ የጌታችን መድኃኒታችን የኢየሱስ ክርስቶስን ስጋ ተቀብሎ ከቀበሩት መካከል አንዱ ኒቆዲሞስ ነው ማለት ነው። ኒቆዲሞስ ነው። ይሄ ኒቆዲሞስ ይባላል ማለት ነው። ሆሳዕና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ በውርንጭላ ተጭኖ የገባበት ነው ማለት ነው። ሕፃናቱ ሆሳዕና በአርያም እያሉ ዘንባባ ይዘው ያመሰገኑበት ያው በአህያ ተጭኖ የገባበት ነው። ሆሳዕና በአርያም ብሎ ድውያንን ፈውሷል፣ ለምጻምን አንጽቷል። መጨረሻም ከቤተ መቅደስ ወጥቶ ካላዛር ቤት ነው ያደረው። በማግስቱም በለስን ያደረቀው ከዛ ወጥቶ ነው ማለት ነው። ያቺ በለሷ እንድትደርቅ የተደረገበት ምክንያትም የሆሳዕና ዕለት ሕፃናቱ ቆርጠው ሊያመሰግኑ ሲል የበለሱ ባለቤት እንዳትነኩ ብሎ ስለከለከላቸው በማግስቱ ያቺ በለስ እንድትደርቅ ተደርጋለች ማለት ነው።
በዐቢይ ጾም ወቅት ያሉ ሳምንታት ምንድን ናቸው? ትርጓሜያቸውስ ምንድን ነው የሚለውን አይተናል። በእነዚህ ወቅት በቤተ ክርስቲያንም ሆነ በምእመኑ ምን ምን ተግባራቶች ናቸው የሚከናወኑ? ሃይማኖታዊ ስርዓቱስ ምን ይመስላል?
በቤተ ክርስቲያን በስፋት የሚደረገው ከበሮ ያው አይመታም። በእጅ ጭብጨባና ጸናጽልና ከበሮ አይገለገሉም። ከሆሳዕና በኋላ ነው። በመቋሚያ ጾሙን ታላቅነቱን ለመግለጽ እና በጭብጫቦ እና የራሱ የሆነ ቅዱስ ያሬድ የሰራው አርባዕቱ መወድስ የሚባል አለና በዛ ትገለገላለች ቤተክርስቲያን። ስብሐተ ነግ አለ ጠዋት በስብሐተ ነግ፣ እሁድ እሁድ ደግሞ አርባዕቱ መወድስ የሚባል አለ፣ ወይም ከማያ ፍቅር ተብሎ የሚጠራው በዛ ስትገለገል ታራሪ ይሄ ነው። እንደ ምዕመን የሚጾመው ምንድነው? ስርዓተ ቅዳሴው ይከናወናል። ሰዓታት አለ። በዚህ ነው አሁን በጾሙ ይከናወን እንትን የሚለው ስብሐተ ነግ፣ ሰዓታት፣ አርባዕቱ መወድስ፣ የጾም ምዕራፍ ይቆማል። የጾም ምዕራፍ ይቆማል። በዚህ ቤተክርስቲያኗ ትገለገላለች። ምዕመናኑ በዚህን ወቅት ቀደም ብለው መጥተው በኪዳኑ በስርዓተ ሰዓታቱ ይደርሳሉ። ኪዳን ያስደርሳሉ። ምንባባትን ይሰማሉ። ከዛ ይሄዳሉ። ሲጾሙ ውለው ደግሞ ስርዓተ ቅዳሴ ጊዜ ይመጣሉ፣ ያስቀድሳሉ። መቆረብ የሚችለው ይቆርባል። መቆረብ የማይችለው ደግሞ ተባርኮ ጸበሉን ጠጥቶ ይሄዳል ማለት ነው።
መጋቢ ሐዲስ ማኮነ ያየህራድ የሐዲሳት ትርጓሜ መምህር ለነበረን ቆይታ አመሰግናለሁ። እግዚአብሔር ያክብርልኝ። ተመልካቾቻችን ከመጋቢ ሐዲስ ማኮነ ያየህራድ የሐዲሳት ትርጓሜ መምህር ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። በቆይታችንም ጾም ማለት ምን ማለት ነው፣ በዐቢይ ጾም ወቅት ያሉ ሳምንታት ትርጓሜያቸውና የሚከናወኑ ተግባራት ምንድን ነው የሚለውን ወደ እናንተ አደረስን። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን።